ሰላም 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 የአገሬ ልጆች፣ እንዴት ናችሁልኝ? ደህና ናችሁልኝ ወይ? እንኳን አደረሳችሁ ለመስቀል በዓል። ሁላችሁ ደህና ናችሁ? ጤና ሰላም እንዴት ነው? እንኳን ለዚች ለተባረከ ለተቀደሰ ቀን እግዚአብሔር አምላክ በሰላም አደረሰን። መልካም በዓል ይሁንልን፣ መልካም ጊዜ ይሁንልን። እግዚአብሔር አምላክ ሆይ እኛን ደግሞ በሕይወት በጤና ያቆየ የሰራዊት ጌታ እንኳን ለዚህ ለተቀደሰ ለተባረከ በዓል አደረሰን። ወገኖቼ እንዴት ናችሁ? በዓል እንዴት ነው? በዓል ጥሩ ነው? ሁሉ ነገር ሰላም ነው? እንዴት ነው? ኢትዮጵያኖች፣ ኤርትራውያኖች በየዓለም ዳርቻ ያላችሁ በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን። እግዚአብሔር ይመስገን እኛ ፈቅዶና ወዶ ለዚህ ለተባረከ ቀን አድርሶናል። ደግሞ ሌሎቹን ወገኖቻችን ከባድ ጊዜ ከባድ ዘመን ነበረና ያሳለፍነው። እሱን ዘመን ደግሞ እግዚአብሔር በሰላም ወስዶልን በሰላም መልሶን ደግሞ ስለፈቀደ በንስሐም እንድንመለስ የሰራነውንም ኃጢአት ደግሞ ከእግዚአብሔር ጋር ተነጋግረን ወደ ልቦናችን እንድንመለስ ነውና ይህንን ቀን እግዚአብሔር የሰጠን የተመሰገነ ይሁን ወገኖቼ። ምክንያቱም እችን ቀን ያላዩት በጣም ብዙዎች አሉ። በጣም የሚያሳዝኑ ሰዎች አሉ። በጣም የሚያሳዝኑ ሕዝቦች አሉ። በጣም ደጋግ ሰዎች አልፈዋል። የ2013 በጣም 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 ከባድ ጊዜ ነበረ። በጣም በዓለም በሙሉ ማለት ነው። እና እግዚአብሔር ደግሞ እነሱንም ያረፉትንም ደግሞ ነፍሳቸውን በገነት ያኑርልን። ያለነውን ደግሞ እግዚአብሔር በሰላም ልቦና ሰጥቶን በፍቅር ተሳስበን በሰላም ሆነን ያጠፋነውን ሁሉ ከእግዚአብሔር ልባችንን አዝኖ ዓይናችንም አልቅሶ እግዚአብሔር ደጅ ሄደን ከእግዚአብሔር ጋር ተነጋግረን ለንስሐ ያብቃን። ለንስሐም ደጁ እንድንረግጥ ያድርገን ወገኖቼ። ምክንያቱም ይሄንን ቀን ማየት በጣም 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 ለሁሉ ሰው የታደለ አይደለም። ይሄን ቀን ደግሞ የተሰጠን ወደ ንስሐ እንድንመለስ ነው፣ በንስሐም እንድንታጠብ ነው የተሰጠን እና አንድ ቀን በተጨመረለን ቁጥር ንስሐ መግባት እንዳለብን፣ ከክፉ ስራችን መቆጠብ እንዳለብን፣ ደጉን ነገር ማየት እንዳለብን እና ያጠፋነውንም ደግሞ ይቅር እያልን እንድናልፍ ነው ወገኖቼ ይሄ ወቅት የተሰጠን እና እግዚአብሔርን እያመሰገንን እንኳን ለዚህ ቀን ድጋሜ አበቃን እላለሁ ወገኖቼ። ይህንን ቀን ደግሞ አብረን ስናሳልፍ ምንም ጥርጥር የሌለው ብቻችንን ብቻ በልተን ጠጥተን ተደስተን ማለፍ ብቻ አይደለም። በቃ ምክንያቱም ይሄ ቀን የተሰጠን ራሳችን ተቆርሰን ለሌላውም እንድንሆን ነው። ምናልባት ሁላችንም ቤት ሁሉም ነገር ሊሆን ይችላል። ደግሞ ወገኖቻችን ደግሞ ብዙዎች አሉ እየኖሩ እያሉ ግን ማድረግ ያልቻሉ፣ ከነሱ ጋር አብረን ተካፍለን፣ ምክንያቱም የሚለው አንድ ነገር ካለ ግማሹን መስጠት አለብህ፣ ሁለት ነገር ካለ አንዱን ነገር መስጠት አለብህ። ስንጸልይም እኮ የዕለት እንጀራችንን ስጠን ነው እንጂ የዓመት የሚባል ነገር የለም። ስለዚህ የዕለት እንጀራችን እግዚአብሔር ለእኛ ሲሰጠን ደግሞ ተቋርሰን አብረን መብላት መቻል አለብን። ዓመት በዓል ሁልጊዜ ላለው ሰው ሁልጊዜ ዓመት በዓል ነው። ነገር ግን መጀመር ያለብን አሁን ብዙ ሰዎች አሉ፣ እውነቴን ነው፣ በጣም ብዙ እርዳታ የሚያስፈልጋቸው። በእርግጥ እኛ ኢትዮጵያኖች እግዚአብሔር ይመስገን በእውነት በእውነት በጣም ብዙዎች በጣም ጥሩ ልብ ያለው ሕዝብ ነው ያለን። በጣም የሚያዝን ሩህሩህ ልብ ያለው ሕዝብ ነው ያለን እና ለእኛ ሕዝብ ይሄ አይነገረውም። ነገር ግን በቃ አብረን አብረን አንዲት አንዲት ነገር ብትኖረን ግማሿን ተካፍለን ዓመት በዓልን አብረን ማሳለፍ አለብን። ምክንያቱም በተለይ ባለፈው ዓመትና በአሁኑ ዓመት በጣም ከባድ ሁኔታ ነበረ። በመፈናቀሉ በሉት፣ በበሽታ በሉት፣ በብዙ ነገር በሉት መስራት እየቻሉ ስራ የሌላቸው ሰዎች አሉ። ማድረግ እየቻሉ ያን ሁሉ ነገር ማድረግ የማይችሉ ሰዎች አሉ። በተለይ ብዙ ቤተሰብ ያላቸው በጣም ከባድ ነው እና እየተጋገዝን ሩቅ መሄድ የለብንም። ጎረቤታችን እኮ በሯን ዘግታ የተቀመጠች እናት፣ በሩን ዘግቶ የተቀመጠ አባት፣ ወንድም፣ እህቶች አሉ። ያንን ዘንበል ያለ ቤት አንኳኩተን ገብተን አብረን ያለንን ነገር አብረን ተሳስበን አብረን ብንበላና ብንደሰት ደስ ይላል። ምክንያቱም ብቻውን የሚበላ አውሬ ብቻ ነው። አውሬ ነው በሩን ዘግቶ የሚበላው፣ አውሬ ነው የሚመጻደቀው፣ አውሬ ነው እኔ ብቻ ዛሬ በልቼ በቃ ተናጥቆ በልቶ የሚሄደው አውሬ ብቻ ነው። የሰው ዘር የሆነ በሙሉ፣ እግዚአብሔር የቀደሰው በአምሳሉ የፈጠረው በሙሉ ተካፍሎ የሚበላ ሕዝብ ነውና ሩቅ መሄድ የለብንም። ሰውን ለማገዝ አጠገባችን የተዘጋውን በር፣ ያዘነችውን እናት፣ የልቧ የደከመውን እናት፣ የተሰበረውን እናት፣ ብዙ እናቶች ልጆቻቸውን ያጡ አሉ። ብዙ አባቶችም ደግሞ ብቸኛ አባቶች አሉ፣ ያልታደሉም ደግሞ አሉ። እና ያን ሁሉ እያሰብን አብረን ይህን ዘመን ብናልፍ ወገኖቼ ደስ ይላል። ምክንያቱም ይሄ ለእኛ የሚነገር አይደለም። የነበርንበት ህብረተሰብ ነው፣ ያሳደጉን ህብረተሰብ ነው፣ አብረን የነበርንበት ነው እና ያንን ያንን አድርገን ከዘመን ዘመን አብረን ስንሻገር ደስ ይላል ወገኖቼ። እና አሁንም በድጋሚ እንኳን ደስ አላችሁ፣ እንኳን ደግሞ ለዚህ ቀን አበቃን። በተለይ ያንን ጨለማውን ወቅት፣ የበሽታውን፣ የጦርነቱን፣ የሚያስፈራውን ወሬ አልፈን ለዚህ ቀን መብቃታችን ራሱ በእውነት እግዚአብሔር ልናመሰግን ይገባል። ስናመሰግነው ግን የባለፈውን የሰራነውን ሁሉ ኃጢአታችንን አሻግረን ጥለን ሌላ ሰው ሆነን፣ አዲስ ሰው ሆነን፣ ታድሰን በፍቅር በሰላም አብረን የበደሉንን ሁሉ ይቅር እያልን ልቦናቸው እንዲመልስላቸው። ሁልጊዜ ክፉዎች አሉ፣ ደጎች እንዳሉ በሙሉ ክፉዎች አሉ፣ ራስ ወዳዶች አሉ። ብቻቸውን ገንዘብን ብቻቸውን ስግብግብ ብለው በልተው ለማለፍ የሚፈልጉን አሉ። እነሱ የእነዚህ ሁሉ ነገር ውጤቶች እግራቸው ረጅም አይሆንም፣ እግሩ አጭር ነው። የስግብግብ እግሩ አጭር ነው። የውሸትም እግሩ አጭር ነው። የትምክህትም እግሩ አጭር ነው እና ረጅም መንገድ አይኬድም። ምክንያቱም ያው ብዙ ሰዎችን ጎድቶ ቢያልፉም ግን እግራቸው አይረዝምም። እና ወገኖቼ ሁላችንም አብረን አንድ ላይ በፍቅር የተቸገሩትን የተፈናቀሉትን እያሰብን እንደ ሁልጊዜው እንደ ድሯችን እንዳሁኑም በጣም መልካም መልካም ኢትዮጵያኖች አሉ። በጣም በጣም ጥሩዎች የዓለም ሕዝቦች አሉና ከነሱ ጋር አብረን ተባብረን ይህንን ቀን እንለፈው ነው የምለው። እና እግዚአብሔር የተመሰገነ ይሁን። እግዚአብሔር ኢትዮጵያን ይባርክ፣ ዓለምን ይባርክ፣ ሁሉንም የሰው ልጅ ሕዝብ በሙሉ የተባለውን ይባርክ እግዚአብሔር። ክፉዎችንም ልቦና ይስጣቸው፣ ትምክህተኞችን፣ ትዕቢተኞችን፣ እኔ ብቻ ነኝ፣ እኔ ብቻ ነኝ፣ እኔ ብቻ ነኝ የሚሉትን ልቦና ይስጣቸው እግዚአብሔር። ክፉዎችንም ማስታገስ ይችላል። ኃይለኞችንም ማስታገስ ይችላል። ሁሉንም ነገር አስታግሶ የሚችል ልቦና ይስጠን። ለሁላችንም ልቦና ይስጠን። ይህንን ክፉ ዘመን እግዚአብሔር ያሻግረን፣ ያሻግራችሁ ወገኖቼ። እንግዲህ ደግሞ እስከ ዛሬ ዓመት ደግሞ እግዚአብሔር በፍቅር በጤና ጠብቆ ለዛሬ ዓመት ደግሞ አብረን እንድናሳልፍ ያድርገን። መልካም ጊዜ ይሁንላችሁ፣ መልካም ዘመን ይሁንላችሁ። እግዚአብሔር አሁንም ነገም ሁልጊዜም ኢትዮጵያን ይባርክ፣ ሁሉንም ይባርክ፣ የሰው ልጅን በሙሉ ይባርክ። ወገኖቼ አመሰግናለሁ። ሰላም ሁኑልኝ። መልካም የመስቀል በዓል ይሁንላችሁ። እግዚአብሔር ያክብርልኝ።